መካሄድ ባለበት መንገዶች መሄድ አለብን። እኛ ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ነገር ደርሶባቸዋል። ብዙ ነገር ነገርካቸው። የጣይፍን ቅሳ ቶፊቅ ነገርካቸው።
በደንብ ስንት ነገር ተደርሶባቸው እኮ اذهبوا ነው ያሉት።
ነገርካቸው የጣይፍን ታሪክ?
የጣይፉን ታሪክ አልነገርኳቸውም። ኢንሻአላህ እነግራቸዋለሁ።
አዎ፣ እስኪ ንገራቸው የጣይፍን ታሪክ። ዳዕዋ ሊያደርጉ ሲል ወደ ጣይፍ ሲሄዱ ያጋጠማቸውን ታሪክ ንገራቸው። እኔም ልነግራቸው እችላለሁ። አንተ ከኔ የተሻለ ቁርአኑን ስለምታውቀው ንገራቸው። እንግዲህ ምን እንዳሉት ለጀብሪል ማለት ነው። ገብርኤል ጅብሪል፣ ያው ገብርኤል ነው የምትሉት እናንተ፣ እኛ ጅብሪል እንለዋለን። እችን ታሪክ ብቻ አጫውታቸው። በደንብ አዳምጡኝ ክርስቲያን ወገኖቼ ማለት ነው።
የፍቅር ሃይማኖት ረሱል ዓለይሂ ሰላቱ ሰላም ደግሞ ከማንም በላይ ማለት ነው ከየትኛውም ነብይ የበለጠ አዛኝ ናቸው። እኛ እንሞትላቸዋለን ለእሳቸው ክብር ስንል ፊዳ እንሆናለን የምንለው ከየትኛውም ነቢይ በላይ አዛኝ ስለሆኑ ነው። እዝነታቸውን ደግሞ በዚህ በጣኢፉ ጉዟቸው ላይ ትመለከቱታላችሁ። አላህም በቁርአን ምንድን ነው ያለው? لقد جاءكم رسول من أنفسكم عزيز عليه ما عنتم፣ በእርግጥ ለእናንተ መልእክተኛ ላክንላችኋል አላህ። لقد جاءكم رسول من أنفسكم ከእናንተ ዘር የሆነ عزيز عليه ما عنتم የእናንተ ነገር የሚያስጨንቀው حريص عليكم بالمؤمنين رءوف رحيم ነው ያለው አላህ። የራሱን ስሞች አላህ ለረሱል ተጠቀሙ። ረኡፍ የአላህ ስም ነው። ረሒም የአላህ ስም ነው። አላህ ረሱል ማን ብሎ ጠራቸው? بالمؤمنين رءوف رحيم፣ እጅግ ሲበዛ መሀሪና እጅግ በዛ አዛኝ የሆነ ነብይ ነው የላኩላችሁ ብሎ አላህ አለ። ረሱል ዓለይሂ ሰላቱ ሰላም ጣኢፍ ሄዱ። የመካ ላይ ስቃይ ሲበዛባቸው መከራ ሲደርስባቸው ምናልባት ጣኢፍ ያሉ ሰዎች ከተቀበሉኝ፣ ምናልባት እዛ ያሉ ሰዎች እስልምናን ከተቀበሉልኝ ብለው ረሱል ዓለይሂ ሰላቱ ሰላም ካላቸው ጉጉት አንጻር ሄዱ። የጣኢፍ ሰዎች ግን ቀድሞ ምንድን ነው ያደረጉት? ቀድሞ ረሱል ዓለይሂ ሰላቱ ሰላም መምጣታቸውን ወሬ ስላወቁ እብድና ህፃናቶችን አዘጋጅተው የከተማው ዳር ላይ አስቀመጡ። ከዛ ረሱል ዓለይሂ ሰላቱ ሰላም ከአንድ ሰሓባ ጋር ሆነው ሲገቡ የተቀበሏቸው በምንድን ነው? በድንጋይ እሩምታ እየሄዱ ጠየቋቸው። ላኢላሃ ኢለላህ በሉ ነጃ ትወጣላችሁ፣ ፈላህ ትወጣላችሁ ብለው ሲሏቸው አንተ እብድ፣ ጭራሽ አንዱ የተናገራቸው ምንድን ነው? እንኳን አይደለም አንተ ነብይ ልትሆን የካዕባን ጨርቅ ይዘህ ተንጠልጥለህ ነብይ ነኝ ብትል አንቀበልህም ብሎ ቅስማቸውን ሰበሯቸው። ይታያችሁ ምን አይነት ቅስም መስበር እንደሆነ። ድንጋይ ይዘው ጫማቸው በደም እስከሚሞላ ድረስ የኛ ነብይ ማለት ነው። ለዚህ ነው ከነፍሳችን በላይ እንወዳቸዋለን የምንለው። ጫማቸው በደም እስከሚሞላ ድረስ በድንጋይና እብድ እያሉ ቀጥቅጠዋቸው ተጉዘው በጣም አጎንብሼ ያሉ ረሱል ዓለይሂ ሰላቱ ሰላም ስንት ሺህ በኪሎ ሜትር የሚቆጠር መንገድን እንደዚህ አጎንብሰው ቀና ሳይሉ ማለት ነው። አንዴ ቀና ሳይሉ አጎንብሼ እየሄድኩኝ ዳመና ቀና ስል አላህ ዳመና አጠልሎልኛል አሉ። ከዛ በዛ ደመና ስር ማን መጣ? መለከል ጅብሪል መጣ። ጅብሪል መጣና ጠየቃቸው፣ ያ ሙሐመድ ቀና በል፣ ልብህን ሰበሩህ አይደለ? የጣይፍ ሰዎች አሳዘኑህ አይደለ? ቅስምህን ሰበሩ፣ አንተ እብድ ብለው ደብድበው እንደዚህ በደም እስከምትለቀለቅ ድረስ አደረጉ አይደለ? وهذا ملك الجبال፣ ይሄ የምታየው የተራራው መላይካ ነው። فاسأله፣ የፈለግከውን ጠይቀዋል። የፈለግከውን ጠይቀው፣ ዛሬ አንተ ሊታዘዝ አላህ ልኮታል። ይሄን ሲሉ ረሱል ዓለይሂ ሰላቱ ሰላም እንደ ሌላ ነብይና አዛኝ ባይሆኑ እኮ ምንድን ነበር የሚሉትኝ? አጥፋልኝ እኮ ነው የሚሉት። እንዴ ሌሎች ነቢያቶች እኮ ሲብስባቸው ኑህ ዓለይሂ ሰላም ለምኖ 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 ሲብስበት ምንድን ነው ያደረገው? ጌታዬ አልችልም አጥፋልኝ እኮ ነው ያለው። አጥፋቸው በቃ መርከቡን ሰርቶ አጥፋልኝ ብሎ ነው የወጣው። የኑስ ምንድን ነው ያደረገው? በጣም ሲጨንቀው ጥሎ ነው የወጣው። ሁሉም ነቢያቶች በጣም ለምነው ለምነው እምቢ ሲሏቸው እንዲጠፉ ነው ያደረጉት። ዱዓ አድርገው እንዲጠፉ። ረሱል ግን እንዲህ ተሰቃይተው እንዲህ ተበድለው ምንድን ነው ያሉት? ላጋጭለው ይሄን ተራራ ላጣብቅባቸው ወይ ሲባል ረሱል ዓለይሂ ሰላቱ ሰላም ምንድን ነው ላ በፍጹም እንዳታረገው። ለዚህ ነው አላህ ወኢነከ ለዓላ ኹሉቅን ዐዚም አንተ በታላቅ ጸባይ ላይ ነህ ብሎ አላህ የጠራቸው ለዚህ ነው። እንዳታደርግ፣ እንዳታጋጭባቸው፣ እንዳታጠብቃቸው። ለምን እኔ እፈልጋለሁ ከነሱ ጀርባ አሉ ሚን አስላቢሂም ከነሱ ከዝርያቸው ከጀርባዎቻቸው አላህን የሚያመልኩ እስልምናን የሚተገብሩ ልጆችን እንዲወጡ ዱዓዬ ያ ነው እንጂ እነሱ ጠፍተው በዚህ አይደለም የምደሰተው። ረሱል ሰለም ኢራቅንና ምንድነው አንድ አላሁም ሀገሬው አጠፋኝ ሁለት ሀገራቶችን የከፈቱት ከነዚህ ከጣይፍ ልጆች የወጡ ጦረኞች ናቸው። ሁለት ሀገራቶችን ፈትሕ ያደረጉት ይታያችሁ። ግን ያኔ ረሱል ሰለም አጥፋልኝ ቢሉ ኖሮ እንደዛ ተሰቃይተው እንደዛ ተደብድበው በሏቸው ቢሉ ኖሮ በዛው ይቀርባል። እና ለእንደዚህ አይነት አዛኝ ነቢይ አይደለም መሞት ምንም አንሆንላቸውም። ኦካሻ ምንድን ነው ያለው? ይዘው እኮ ሰቅለው የሚገርማችሁ ለእሳቸው ፍቅር እንደው እኛ መቻ ፈቀር ናቸው። እኛ እንደው እኛ ምን ሆንላቸው? ረሱል ዓለይሂ ሰላቱ ወሰላምን እኮ እኛ ምን አደረግን? እስኪ ምን ሆንላቸው ለእሳቸው ሙሐባ ሆነን ብለን ምን ሐታ ሱናቸውን መከተል እኮ አቅቶናል። አይደለም ለእሳቸው ሱናቸውን ልንከተል እኮ አፍረናል እኮ። ሰሓቦች ግን እንዴት ነበሩ? ለረሱል ዓለይሂ ሰላቱ ወሰላም ተጠየቀ እኮ መስቀል ላይ ሰቅለውት፣ እንዲህ ወጥረው ሰቅለውት ምን አሉት? መጨረሻ አንድ እድል እንስጥህ፣ እዚህ አንተ ባለህበት ቦታ ላይ ሙሐመድን አምጥተን ሰቅለነው፣ ሙሐመድን ሰቅለነው አንተን አውርደን ብንለቅህ ምን ትላለህ አሉት። ምን ትላለህ? ሰሓባው ምንድን ነው የተናገረው? አደለም ሙሐመድን እንደኔ አምጥታችሁ እያንገላታችሁ እየደበደባችሁ እንዲህ ልታረጉት፣ ባለበት ሆኖ እዛ መካ ላይ እሾክ እንዲወጉ አልፈልግም። እኛ ለረሱል ምን አልን? ሰሓቦች በዚህ ደረጃ ነበሩ። ሰሓቦች በዚህ ደረጃ ነበሩ ረሱል ዓለይሂ ሰላቱ ሰላም። እኛ ግን ሱናቸውን እንኳን ለመተግበር ልክ ለሳቸው አይደለም መሞት እንደው ይስሙ አይደለም መሞት እንደው ምንም እንሆንላቸዋለን። ከምንም ነገራችን በላይ ናቸው። ለእንደዚህ አይነት ነብይ ሰው አይደለም ለረሱሉ እኮ አይደለም ለመልእክተኛው ከጭንቅ ለሚያወጣው ለአዳኙ መልእክተኛ ይቅርና ወንድ ልጅ ለሴት ልጅ ብሎ ይሞት አይደል እንዴ? እያየን አይደል እንዴ? ዱንያ ጠበበችኝ ብር አጥተው ብሎ ራሱን ያጠፋ አይደል እንዴ? እና ለረሱል ሞት እኛ መሞት ሲያንሰን ነው እንደወቁ መሞት ሲያንሰን ነው ለእንደዚህ አይነት አዛኝ ነቢይ።
شكرا ተውፊቅዬ፣ جزاك الله خير። እንግዲህ እንዳያችሁት ነው ነቢያችን በምን አይነት መከራ ስቃይ ስንት ነገር አሳልፈዋልና ስለዚህ እኛ ደግሞ እንግዲህ መሆን ያለበትን ነገር በህግም ቢሆን ሁሉ ነገር አለ። ይህ ሰው አጥፍቷል። እዚህ ህግ ላይ ደግሞ ከኛ ጋር ወደ ህግ ስናቀርበው ሙስሊሞች ብቻ ሳይሆኑ ሌሎችም ክርስቲያን ወገኖቻችን አሉ፣ ፕሮቴስታንቶችም አሉ፣ የተለያዩ አሉ እና ከኛ ጋር ጎን ለጎን ሆነን ብዙ ስራ እንሰራለን። Thank you፣ شكرا ተውፊቅ፣ جزاك الله خير። አላህ ይጨምርልህ። በጣም ነው የምንወደው የምናከብርህ ሁላችሁንም፣ ማሜን ሁላችሁም። እንግዲህ ሁሉም የራሱን ሀሳብ አስተያየት ይናገራል። ግን በመሀል በመሀል ደግሞ ያለውን ነገር በደንብ ግልጽ ማድረግ አለብን። አሁን ደግሞ ሃኒ፣ ሃኒ ሰላም ነው ይሰማሻል? እሺ ሃኒ mic ሽን አንሺና፣ ያው ረጅም ጊዜ guest ላይ ጠብቅሻል። Sorry ከይቅርታ ጋር። እሺ።
ሰላም ናቸው። እንዴት ናቸው?
አለን ሃኒ፣ ሰላም ነው።
ደህና ነኝ። እድሉን ስለሰጠኝ አመሰግናለሁ።
You welcome።
እስኪ ያው ያለኝን አስተያየት ለመስጠት ነው። በዚህ ስሙን መጥራት ባልፈልግም እርምጃችሁ በዚህ ሰዓት ላይ በጣም ጥሩ ነው፣ ግን የማይደገም የመጨረሻ መሆን ያለበት እርምጃ ነው። ምክንያቱም ቀላልን ሰው አይደለም የነካው። እኔ ኦርቶዶክስ ነኝ። ሙስሊም ወገኖቼ ሲነኩ ደግሞ ያመኛል። ስለዚህ እንደዚህ አይነት ሰው እሱ አንድ ግለሰብ ነው። በዚህ ደረጃ ተደምጦ እዚህ ደረጃ መድረስ ያልነበረበት ሰው ነው የደረሰው። ምክንያቱም አንድ ነገር ባለ ቁጥር እኛን የምናበረታታው follow እያደረግን ምን እያደረግን እዚህ ደረጃ ላይ እንዲደርስ ያደረግነው እኛ ራሳችን ነን። እኛው ነን ጥፋተኞቹ ማለት ነው። ምክንያቱም የልቤ ልቤ የሰጠው ነው እኛው ነን እያበረታታ ነው። ስለዚህ ይሄ ደግሞ የመጨረሻ መሆን አለበት። እኔ ሲጀመር follow አድርጌውም አላቅም። ያው ቲክቶክ ላይ record ተደርጎ ተቆራርጦ የሚመጡትን ቪዲዮዎች ነው ማየው እንጂ እኔ በጣም ነው የምጠላው። በዚች ዓለም ላይ ሰው አልጠላም፣ ግን እኔ እንደሱ ደግሞ የሚያስጠላኝ ሰው የለም እውነት ለመናገር። አሁን ላይ ደግሞ የመጨረሻ ደረጃ የመጨረሻ ማለት ነው በቃ የጠላሁት እና እርምጃችሁ የመጨረሻ መሆን አለበት ነው የምለው እኔ። ድጋሚ social media ላይ እንዳይታይ አንገቱን እንዲደፋ ማድረግ ነው ያለባችሁ። ድጋሚ እንዳይመጣ የይቅርታ ይቅርታ ጠይቆ ቢመጣም ተቀባይነት እንዳይኖረው ምንም የይቅርታ ልብ እኔ ሙስሊሞች የይቅርታ ልብ አላቸው አምናለሁ። ይቅር ባይ ናቸው። እኔ ኦርቶዶክስ ነኝ።
ብንገለው ብንገለው ደስ አይልሽም?
አረ ማሜ ተው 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 ማሜ እባክህን የሰው ሀሳብ አስጨርስ እንጂ ማሜ በመሀልማ አትግባ ማሜ ከይቅርታ ጋር በአላህ በአላህ ብያለሁ ማሜ።
አንድ ጊዜ ልጨርስ፣ ይቅርታ አንድ አንድ
እንዴ፣ እንግዳ እኛም እኮ እስልምና እኮ እንግዳ ማክበር ነው የሚያስተምረን እንዴ።
እና እሱ ገዳዩም አዳኙም እሱ
إكرام الضيف አክብራትና ሀሳቧን አስተያየቷን እንቀበል። ዲናችን የሚያስተምረን ነገር እየተከተልን إكرام الضيف واجب ነው። እንግዳ ሲመጣ እንግዳን በአደብ በስነስርዓት ማስተናገድ ይሄ ነው ሃይማኖቶች የሚያስተምረን። እዚህ ጋር ደግሞ ይህ ነገር በተግባር ማሳየት አለብን። ከይቅርታ ጋር።
እሷ ሀሳብ መስጠት አልነበረባትም። እንደኔ ልንገርህ፣ እሷ ረሱል እኮ የተሰደቡት
ለምን? መሐመድ በአላህ ብያለሁ። አይ መሐመድ አንድ ቆይ ኦ መሐመድ معليش معليش መሐመድ ውረድ ውረድ፣ አንዴ ይቅርታ ከይቅርታ
አዳማጭ ብቻ ነው መሆን ያለባቸው። ውሳኔያችን እንድሰማ
Mute አድርገው። አይ አታውርደው፣ mute ብቻ አድርገው።
ተው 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 መሐመድ معليش መሐመድ ጀማል ቆይ።
Mute ብቻ። ይረጋጋና ይምጣ።
መሐመድ ጀማል ቆይ መሐመድ Mister President ተረጋግተና በአላህ okay፣ ተረጋግተና ተረጋግተና መሐመድ ጀማል ሂድና profile ን ቀይረና profile picture ን።
ይረጋጋና ይምጣ። Okay፣ ረስቻለሁ። ሙቤ እሺ።
Profile picture። شكرا جزاك الله خير።
ሀኒ በጣም ይቅርታ ጠይቅሻለሁ።
أنا حاضر።
ችግር የለውም። አይ
በጣም ይቅርታ ጠይቅሻለሁ። አንዳንድ ሰዎችም እንደው ማሜ ያው በስሜትም በንዴትም ነው ያስቀየማችሁ ካለ ክርስቲያን ወገኖቼ ይቅርታ ጠይቃለሁ። ይቅርታ እሺ።
አይ ችግር የለውም።
ለመሰላችሁ እኔ ጋር እኔን አክብራችሁ ስለመጣችሁ የኔ እንግዶች ናችሁ።
እዚህ ጋር
እንደ እንግድነት ደግሞ እኔ እናንተን ነው በስነ ስርዓት በእንግድነት ማስተንገድ ያለብኝ። እኔ ሃይማኖቴ ዲኔ የሚያስተምረኝ إكرام الضيف واجب ነው። እንግዳ ሲመጣ በደንብ አስተናግድ ብሎ ነው ያስተማረኝ። ሙስሊም ክርስቲያን አላለኝም። إكرام الضيف واجب፣ እንግዳ ሲመጣ እንደ እንግድነቱ ተቀበለው በስነ ስርዓት ነው ያለኝ። እና በጣም እንደው ስሜታዊ የሆነ ወንድሜ አላፊ የሆነ ቃል ከተናገረና ካስቀየማችሁ እዚህ ያላችሁ ክርስቲያን ወገኖቼ ይቅርታ ጠይቃለሁ። በሱ ስም እኔ ይቅርታ አድርጉልኝ። Okay፣ ለእኔ አክብራችሁኝ እዚህ ስለመጣችሁ በጣም አመሰግናለሁ። Thank you very much። ስለዚህ ሃኒ ቀጥይ።
ችግር የለውም። ያው ሁላችንም አስተያየት የምንሰጠው ልክ እናንተ እንደታመማችሁ እኛም ስላመመን ነው። እናንተ እንዳዘናችሁ እኛም ስላዘንን ነው። እዚህ ጋር ኦርቶዶክስ ሆነን ምን ሆነን ሳይሆን ይቆረጥ፣ ይፈለጥ፣ ይሰቀል፣ ይገደል፣ እሱን ወሳኙ ፈጣሪ ነው፣ እኛ አይደለንም። እኛ እንደዛ ብናደርግ ምንም እንትን የምንለው ነገር የለም። እና እኔ እናቴ ሙስሊም ነች፣ እኔ ኦርቶዶክስ ነኝ። እናቴ ሙስሊም ነች። ሙስሊም የሆነችበት ምክንያት ደግሞ እኛን ከወለደች በኋላ አንድ ያገኘችው ሰው ነበረ እና ሼህ ሱልጣን ሀጂ ኑሮ ይባላሉ፣ ኡስታዝ ናቸው። እኔ አባቴን አላውቀውም በነገራችን ላይ። እና በቃ የሙስሊምን ፍቅር የሙስሊምን ማንነት ያየሁት በእነሱ ውስጥ ነው። እኔ ኦርቶዶክስ ሆኜ እነሱ ጋር ግን ሲሄድ በቃ ሂጃብ ጠምጥሜ፣ ለምን ስለማከብር ሃይማኖታቸው ይህን እንደማይፈቅድ ስለማቅ ሂጃብ ጠምጥሜ ረጅም ቀሚስ ለብሼ ነው እነሱ ፊት የምቀርበው እንጂ እኔ እንደዚህ ሆኜ በማንነቴ ሱሪ ለብሼ ተገላልጬ እንኳን እነሱ ፊት አልቀርብም። ነፍሳቸውን ይማርና አሁን 2 ወር ምናምን ሊሆናቸው ነው ካረፉ ማለት ነው። እና እዚች ጋ እኔ ሙስሊሞች ሲነኩ ያመኛል እንደ አንድ እንትን ማለት ነው። ምንም ሃይማኖቱን ባልከተልም ስለሚያመኝ ነው አስተያየት ለመስጠት guest ልኬ የጠበቅኩት ማለት ነው። እና እንደዚህ አይነት ሰው በቃ መምጣት የለበትም ሚዲያ ላይ። እንደዚህ አይነትን ሰው መከተል የለባችሁም። የልብ የልብ መስጠት የለባችሁም። ነገም ዞራችሁ እናንተ በሌላ account ሲመጣ follow አድርጋችሁ ትከተሉታላችሁ። ይህንን ደግሞ በተደጋጋሚ እያየን ነው። መሆን የለበትም። አንገቱን መድፋት አለበት። በቃ ከ social media ላይ መውጣት አለበት ነው የምለው እኔ። ምክንያቱም ቀላል ግለሰብ አይደለም እዚህ ጋር የተሳደበው። እውነት ለመናገር ግለሰብ አይደለም የተሳደበው፣ አንድን ትልቅ የሆኑ ረሱልን የተሳደበው። እና እንደኔ እንደኔ ይሄ እርምጃችሁ የመጨረሻ መሆን አለበት ነው የምለው። ሙስሊሞችም ክርስቲያኖችም የምትሰሙኝ ከሆነ ደግሞ ከዚህ በኋላ ያንን ሰውዬ ያለመከተል፣ follow አለማድረግ፣ በቃ እሱን በቃ እንዳውም እሱ የሚፖስተውን ቪዲዮ ራሱ አለማየት፣ እሱ ጋር አለመሄድ፣ ያኔ አርፎ ይቀመጣል። ያኔ የልብ የልብ አያገኝም። እንደዚህ በዚህን አክል ደረጃ ሃይማኖትን አይነካም። ስለዚህ በተቻላችሁ አቅም ይሄ የመጨረሻ መሆን አለበት። ሁላችሁም ተባብራችሁ ይሄን ሰውዬ፣ አንድ ግለሰብ ነው ግን ማስቆም አለባችሁ። እሱን በቃ ማጥፋት አለባችሁ ከ social media ላይ። እና ይሄንን ነው እኔ ማለት የምፈልገው። የእናንተ ህመም የእኛም ህመም ነው።
Thank you ሃኒ፣ በጣም ነው የምናመሰግነው ለሰጠሽን ሀሳብና አስተያየት። ቶፊቅ ልትናገር ነበር? የሆነ ድምፅ ሰምቼ ነበር። እኔ እንጃ። Okay፣ የሆነ ድምፅ ተሰማኝ። ሃኒ በጣም ነው የማመሰግነው። Thank you very much። ሁላችሁንም ብያቸዋለሁ እኮ እና አንዳንዴ እዚህ ጋር ያው ሰው ማስቀየም አንፈልግም እና ስለዚህ እኔ ይቅርታ ጠይቄያለሁ። እኛ አሁን ብዙ ስራ ይጠበቅብናል። ብዙም ስራ እየሰራን ነው። እንግዲህ እዚህ ጋር ይሄ ሰው ያስቀየመው ሙስሊሞችን ብቻ አይደለም፣ ያስቀየመው ሙስሊሞችንም ፕሮቴስታንቶችንም። የተለያየ እኔ ቪዲዮ አለኝ፣ ማስረጃ ቪዲዮ አለኝ እና ቪዲዮውን ሁሉ ላሳያችሁ እችላለሁ። ሙስሊሙንም ሲሳደብ፣ ፕሮቴስታንቱንም ሲሳደብ፣ ኦርቶዶክስም ሲሳደብ፣ የተለያየ ሰው ሲሳደብ ቪዲዮ አለ። ስለዚህ እሱ ሁሌ እንደ ሀዋ ነው። ሀዋ ማለት ዛሬ በዚህ አየር ላይ መተንፈስ ካለበት በዚህ አየር ይተነፍሳል። ነገ ደግሞ ይህን አየር ትቶ ሌላ አየር ነው የሚወስደው እና ይሄ ነው ያለው ነገር። ስለዚህ ሁላችንም አብረን ሆነን ብዙ ነገር መስራት የምንችለውና ብዙ ነገር ይጠበቅብናል። ኢንሻአላህ ትንሽ ደግሞ ሰብር አድርገን በትዕግስት፣ ባለፈውም እንዴት ነው ብዙ ነገር ተወያይተን ተነጋግረን በ system ነው ነገሩን ያሳካ ነው።